ሰላም ሰላም፣ እንዴት አላችሁ? ጳላዲዮስ ነኝ። ዛሬ ለየት ባለ ቪዲዮ መጥተናል። ዛሬ የምናየው ለየት ባለ ሁኔታ ስለ አላህ እና ስለ ዙፋኑ ነው። የአላህ ዙፋን ከአርሹ በላይ ተብሎ እንደሚነገር ታውቃላችሁ፣ ወይም ሰባተኛው ሰማይ ላይ። ይህ አርሽ ምን አለበት? እላዩ ላይስ ምን ምን አለ ከሚሉት መካከል አንዱን ነጠል አድርገን እናወጣለን። ዛሬ በለየት ባለ ሁኔታ የአላህ አርሽ ላይ የተጠመጠመው ምንድን ነው? Comment ላይ ንገሩኝ። ታማኝ ከሚባሉት የእስልምና መጽሐፍት መካከል አሱና በአልኪርማኒ የተባለው ኪታብ ነው። Screen ላይ እንደምትመለከቱት ይህ መጽሐፍ እንዲህ ብሎ ይገልጥልናል። የአላህ አርሽ ላይ የተጠመጠመው ምንድን ነው? መልሱን ገጽ 190 ላይ እንዲህ ይላል። እንደምትመለከቱት highlight ያደረግኩበትን የላይኛውን ክፍል 341 ላይ እንዲህ ይላል። We were told by Abu Amr Uthman ibn Talut who said, "We were told by Muadda bin Hisham through his father through Qatada through Kathir ibn Kathir from Abu Iyad through Abdullah ibn Amr who said" ይልና ሰንሰለቱን ካስቀመጠ በኋላ ማ ከማን ተናገረ የሚለውን the throne ወይም ደግሞ አርሽ is entwined with a snake and the revelation or ወሂ descends with chains ብሎ ያስቀምጣል። ሰንሰለቱን ከላይ ካስቀመጠ በኋላ ዋናው ሐዲስ እዚህ ጋር ነው። ዙፋኑ ወይም አርሹ የአላህ በእባብ የተጠቀለለ እናም ራእይ ወሂ ደግሞ በሰንሰለት ይወርዳል ብሎ ያስቀምጣል። እዚህ ጋር ልብ እንድትሉት እንፈልገዋለን። የአላህ አርሽ መቀመጫ ዙፋን በምን የተጠቀለለ ነው? በእባብ። እኔ አይደለሁም ያልኩት፣ ኪታቡን ያለው። እባብ እላዩ ላይ የተጠቀለለበት ዙፋን ነው አላህ ያለው። ይህንን ዝቅ ብላችሁ ስትመለከቱ ከታች ምልክት ያደረኩበት ላይ ተመልከቷት፣ ሰንሰለቱን ይነግረናል። Narrated by Abdullah in Al-Sunnah, Al-Hatimi said in Majma' al-Zawaid, at At-Tabari narrated it and its narrators are reliable። ሁሉም ከላይ የተጠቀሱት በሙሉ ሳሂህ ናቸው ይላል። ታማኝ የሆኑ ሰዎች፣ እውነተኛ ሰዎች ናቸው ይላል። Except for ከቲር ኢብን ከቲር። ይህ ግን እንደነዛ በጣም ታማኝ ባይሆንም ወይም he's trustworthy የታመነ ነው ብሎ ያስቀምጣል። ደረጃው ዝቅ ቢልንም ይህን የዘገቡልን የእስልምና ሊቃውንት ናቸው። ምን በማለት? የአላህ አርሽ ሙሉ በሙሉ በሚባል ደረጃ የተከበበ ወይም የተጠመጠመበት እባብ ነው። እባብ የተጠመጠመበት፣ ዘንዶ የተጠመጠመበት ዙፋን ምን አይነት እባብ ነው? ጥያቄ ለእናንተ ነው። ምን ይሰራል? ዘንዶ ወይም እባቡ በአላህ አርሽ ላይ ወይም ዙፋን ላይ ለምንስ ተጠመጠመ? ጥያቄ ነው። የዚህ የአረበኛ ኪታብ የእንግሊዝኛ ትርጉሙ ላይ እንዲሁ ላይ ያስቀምጣል። ከላይ እንደምትመለከቱት ኪታብ ሱና from መሲል ብሎ ያስቀመጠው ክፍል አለ። ከጎን ተመልከቱት። Chapter regarding the throne ብሎ ስለ ዙፋኑ ካለ በኋላ የእንግሊዝኛ translation ተመልከቱት። Verily the throne is surrounded by snake ብሎ ያስቀምጣል። አንድ እባብ ነው፣ ትልቅ እባብ ወይም ዘንዶ ምንን የነቢዩ መሐመድ አምላክ የሆነውን አላህ ዙፋን የከበበው። ዙፋኑ በምንድን ተከቧል? በትልቅ እባብ። ስለዚህ ዘንዶ ምን ይሰራል? ጥያቄ ነው። መልሱልኝ። አጠር ያለች ቪዲዮ ነች። ክፍል ሁለትን ምላሾቻችን አይተን ክፍል ሁለትን እንቀጥልበታለን። የነቢዩ መሐመድ አምላክ የሆነው አላህ ዙፋኑ በእባብ የተከበበ፣ እባብ የተጠመጠመበት ነውና ምንድን ነው? ምን ይሰራል? እባብ አርሹ ላይ ምን ይሰራል? ዘንዶና አላህ ዝምድናቸው ምንድን ነው? ጳላዲዮስ ነኝ። ጥያቄን መልሱልኝ። ሰላም።